ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች እንዲሁም የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ ደስታ፣ ጤና እየተመኘሁላችሁ እንዴት ናችሁ? ደህና ናችሁ ወይ? ውድ ኢትዮጵያውያን እንዲሁም ውድ ኤርትራውያን እህት ወንድሞቼ በያላችሁበት ሰላማችሁን ብዝት ዝት ያደርግልኝ። እንዴት ናችሁ? እንኳን ወደ መቅዲ ዩቲዩብ በሰላም መጣችሁ። አዳዲስ ለሆናችሁም subscribe በማድረግ ቤተሰብ ይሁኑ ማለት ነው። ለነባሮችም ደግሞ እንኳን ደህና ቆያችሁኝ፣ በርች ብላችሁም ለምታበረታቱኝ እህት ወንድሞቼ እጅግ አድርጌ አመሰግናለሁ። እንዴት ናችሁ? ልኝ ሰላም ናችሁ ወይ? ያው እርግጥ በጣም ጠፍቻለሁ። Social media ላይ ብዙም እየገባው አይደለም። ያው ስጠፋም ምንሽ ነው የጠፋሽው ምናምን እያላችሁ ብዙ ጥያቄዎች ትጠይቁኛላችሁ፣ የምታውቁኝ በቴሌግራም በተለያዩ እና በጣም እጅግ አድርጌ ነው የማመሰግነው። እውነት በቃ እኔ እንጃ እናንተን ለመግለጽ ቃላት ነው የሚያጥርብኝ። ምክንያቱም በቃ እኔ እንደዚህ ስጠፋ ሰው ይፈልገኛል ብዬ እንትን ራሴን የጠየቅኩበት እንትን ነውና የእኔ እውነት ይሄ መጥፋት በስማም ያው እንግዲህ አንዳንዴ ያልተመቻቸልኝ ሁኔታ ስለነበረ ነው በዛ መንገድ ነው የጠፋሁት እንጂ በጣም ሰላም ነኝ። ለተጨነቃችሁ ማለት ነው እኔ በመጥፋቴ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁን ብዝት ዝት ያድርግልኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁም subscribe እያደረጋችሁ ቤተሰቡን እንዲሁም አበረታቱኝ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት እየተመኘንላት ያው ትንሽ ኢትዮጵያ ላይ ራሱ የሚታየው ነገር እጅግ ከባድ ነው። በተለይ ያስጠላል። ሰሞኑን ከኛ የማይጠበቅ ነገር ኢትዮጵያ ላይ እንግዲህ ጎንደር ላይ ለሚደረገው ነገር እውነት ያሳዝናል። ምክንያቱም ኢትዮጵያ ስንት ብሔር ሰብስባ የምትኖር ሀገር ነች። እንዲሁም ደግሞ ሙስሊሙ ክርስቲያኑ ተዋዶ ተፋቅሮ የምትኖርባት ሀገር ኢትዮጵያ አሁን ላይ ደግሞ ያው በእምነት በመከፋፈል ላይ ነው የምትገኘው። በጣም እጅግ ያሳዝናል እውነት። ሙስሊሙም ሆነ ክርስቲያኑ ኢትዮጵያ እስከ ዛሬ የምትታወቀው በአንድ ሀገር ተዋደው ተፋቅረው አብረው በልተው አብረው ጠጥተው ነው የሚታወቀው። አሁን አንዳንድ ባልተባሉ አሸባሪ ቡድኖች እየመጡ ሲከፋፍሉን ዝም ብለን ማየት የለብንም። ቤተክርስቲያን ሲቃጠል ብዙ ጊዜ እኛ በትዕግስት ነው የምናሳልፈው። አንድ መስጊድ ተቃጠለ ሲባል ደግሞ ብዙ ሰው ይንጫጫል፣ ምን ይላል። ስለዚህ ሁላችንም በእምነታችን ተከባብረን እስከ ዛሬ እንደኖር ነው ተከባብረን ልንኖር ነው የሚገባ። ስለዚህ አንዳንድ አሸባሪዎች እየመጡ በእምነት ገብተው ሲያነኳኩሩን ዝም ብለን ማየት የለብንም። ብዙ ጊዜ እኔ ራሱ social media ላይ የማየው በጣም ነው እኔ ያዘንኩኝ ማለት ነው። እና እባካችሁ አትከፋፈሉ። እምነት የግል ነው፣ ሀገር የጋራ ነው። ስለዚህ ሁላችንም በእምነታችን ጸንተን እንደ ድሯችን ተዋደን ተፋቅረን ልንኖር ነው እንጂ የሚገባን በአንዳንድ አሸባሪዎች እንደዚህ ልንሆን አይገባም ልል ፈልጋለሁ። እኔ የመጣሁበት ርዕስ ይሄ አይደለም። በዚህ ርዕስ አይደለም የመጣሁት። እኔ ዛሬ የመጣሁት በጣም ደስ ብሎኝ ደስታዬን ለመግለጽ ነው። ምክንያቱም ያው ይሄም ደስታ በእናንተ ላይ ስለሆነ እርግጥ ደስ ካለኝ ያው ትንሽ ሰንብቻለሁ። ያው እኔ ትንሽ ጊዜ በማጣቴና ወይም live ገብቼም ይህንን ደስታዬን አልገለጽኩላችሁም። እንዲሁም ደግሞ አይ ስላልተመቸ ቪዲዮ መስራትም አልቻልኩኝም ነበረ። ግን ያው ይሄ ደስታ በእናንተ ላይ ስለሆነ ግዴታ ለእናንተ ለቻናሌ ቤተሰቦች መናገር ስላለብኝና ደስታዬን መግለጽ ስላለብኝ ነው ዛሬ የመጣሁት ማለት ነው እንጂ አሁን ሀገራችን ላይ በተፈጠረው እንትን በዛ ርዕስ አይደለም የመጣው። እግዚአብሔር ቢፈቅድ ወደፊት አንድ ቪዲዮ ሰራበታለሁ እሱም ማለት ነው። አሁን ላይ ግን ደስታዬን ልገልጽ ነው የመጣሁት ማለት ነው። ውድ የቻናሌ ቤተሰቦች ይሄ እንደ ዛሬ እንድደሰት ያደረጋችሁኝም እናንተ ስለሆናችሁ፣ እርግጥ እንዳልኳችሁ ከዚህ በፊት ነበር መግለጽ የነበረብኝ። ያው ደስ ካለኝ ትንሽ ቆይቻለሁ። እንግዲህ ግን ስላልተመቸኝ ነው እንዳልኳችሁ ቪዲዮ ያልሰራሁት። አሁንም ቢሆን የኔ መደሰት ለእናንተም እጅግ ስለሚያስደስታችሁ ያው ትንሽ ቢያልፍም ትንሽ ብዘገይባችሁም እንግዲህ ምንም ማድረግ አይቻልም። ከአንዳንድ ካለመመቻቸት ሁኔታ ስለሆነ እንደምትረዱ ተስፋ አደርጋለሁ። ምክንያቱም ያው በጣም እጅግ አድርጌ ነው የማመሰግናችሁ ሁላችሁንም ማለት ነው። ያው እንግዲህ money ሁኜ $10 ደግሞ እንድሞላ ያደረጋችሁኝም እናንተ ናችሁ። ስለዚህ $10 ሞልቼ ደግሞ ያው PIN ተልኮልኝ በጣም ደስ ብሎኛል ማለት ነው። ይህን ነበር ልነግራችሁ የነበር ያው ቶሎ ባለመናገሬ እንግዲህ በጣም ይቅርታ እየጠየቅኩኝ እና ይህም የሆነው በእናንተ ላይ ስለሆነ እጅግ አርጌ አመሰግናችኋለሁ። እጅግ አርጌ እወዳችኋለሁ፣ አከብራችኋለሁ የቻናሌ ቤተሰቦች ማለት ነው። ከመጀመሪያው እስከ አሁን ድረስ ያልተለያችሁኝ በርቺ እያላችሁ የምታበረታቱኝም እግዚአብሔር ያክብርልኝ። ወደፊትም በቃ እኔን የሚያስደስተኝ ነገር እያንዳንዱ ነገር እንደማሳውቃችሁ ነው እና PIN ኤ መጥቶልኛል፣ ተልኮልኛል ማለት ነው። በጣም ደስ ብሎኛል። እግዚአብሔር ይመስገን። እውነት በጣም ነው ደስ ያለኝ። እንግዲህ ሁላችሁም ደግሞ እግዚአብሔር አምላክ ለሁላችሁም የምትመኙትን የልባችሁን መሻት ይፈጽምላችሁ። እኔ እንደው ሁላችሁንም ማለት ነው እና money ላልሆናችሁ money ሁኑ። እንደገና ደግሞ money የሆነውም ደግሞ እርግጥ በጣም ብዙ ዓላማ አለን እና እግዚአብሔር አምላክ የተቸገሩ የምንረዳበት በጣም ብዙ ዓላማ መቼም እዚህ ሰው በተለይኛ በጣም በአረብ ሀገር ሆነን እዚህ ጋር ስራ ያጣድፈናል። እዚህ ጋር ግን ያው ሁላችንም ለሆነ ዓላማ ስለሆነ እግዚአብሔር አምላክ ላሰብነው ዓላማ እንድናደርግ ወይም እንዲሳካልን የሁላችንም ምኞት ነውና እኔም ደካማታችሁ ሁሌም ቢሆን የምመኝላችሁ በቃ ያሰባችሁት ነገር እንዲሳካላችሁ እንዲሆንላችሁ ነውና ያው እንግዲህ ይህንን ለመግለጽ ነው የመጣሁት ዛሬ። ምክንያቱም ግድ ነው በእናንተ ድጋፍና በእናንተ እንደዚህ አበረታታችሁ ስለሆነ እዚህ የደረስኩት። ይሄ እዚህ የኔ ድካም ወይም የኔ ልፋት ብቻ አይደለም እዚህ ያደረሰኝና እናንተንም ማመስገን ስላለብኝ ነው። ውድ የቻናሌ ቤተሰቦች አሁንም ቢሆን ድጋፋችሁ አይለየኝ ማለት ነው። ይህችን ለማለት ነው የመጣሁት። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ ደስታ እመኝላችኋለሁ። ሀገራችን ኢትዮጵያ ወደ ነበረችበት ወደ ሰላሟ እንዲመልስልን የሁላችንም በጸሎት ልንበረታ ይገባል። ሙስሊሙ በድዋ፣ ክርስቲያኑ በጸሎት። በቃ ይሄ ሀገር መከፋፈል ነገር እንዲቆም ወይም ሀገር ሳይሆን በእምነት ጉዳይ የመጡብን ነገር ምንድን ነው? እኛ ኢትዮጵያኖች እስከዛሬ እንደው ለመጀመሪያ እንደዚህ እምነት ሲከፋፈል እንዴት ነው ሙስሊም ክርስቲያኑ ተዋዶ የሚኖርበትና ተፋቅሮ የሚኖርበት ሀገር ላይ እንደዚህ ክፍፍል ሲመጣ ዝም ብለን ማየት የለብንም ማለት ነው። እና ለማንኛውም ሰላማችሁን ብዝት ያድርግልኝ። ያው እንግዲህ ይህችን ደስታዬን ለመግለጽ ነው የመጣሁት። Subscribe እያደረጋችሁ አሁንም አበረታቱን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Share ም አድርጉኝ፣ share እያደረጋችሁ እንዲሁም like ም አድርጉ ማለት ነው። ቪዲዮን ስትጀምሩ በ like ጀምሩት ማለት ነው እና ሰላማችሁ ብዝዝት ይበልልኝ። በሌላ በቀጣይ ቪዲዮ ለእናንተ አስተማሪና ይጠቅማል የምለውን ቪዲዮ እንግዲህ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ ሰላማችሁን ብዝት ያድርግልኝ። ሌላ ቪዲዮ እስከምንገናኝ በሌላ ርዕስ ማለት ነው። ሰላማችሁን ያብዛ። መልካም ጊዜ።